ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም መረጃዎችን ይዘናል። አብራችሁን ቆዩ። በህገወጥ መንገድ ሲዘዋወር የነበረ 46,000 በላይ የአሜሪካን ዶላር እና የወርቅ ጌጣጌጦች ተያዙ። በአዳማ ከተማ 46,000 በላይ የአሜሪካን ዶላር እና የተለያዩ ይዘት ያላቸው የወርቅ ጌጣጌጦች በህገወጥ መንገድ ሲዘዋወር መያዙን የከተማዋ ፖሊስ አስታወቀ። የአዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ባለሙያ ምክትል ኢንስፔክተር ወርቅነሽ ገልሜቻ ለኢዜአ እንደገለጹት ገንዘቡ ከአዲስ አበባ ወደ ድሬዳዋ በሚጓዘው ንብረትነቱ የኢትዮጵያ ንግድ ባንክ የሆነ ኮድ 3 81 280 ET የሰሌዳ ቁጥር በያዘችው double ጋቢና ተሽከርካሪ ውስጥ በተደረገ ፍተሻ መያዙን ገልጸዋል። ፖሊስ ባደረገው ድንገተኛ ፍተሻ በከተማዋ ደንበላ ክፍለ ከተማ ኢሬቻ ቀበሌ ልዩ ቦታው ቢኤም በሚባል አካባቢ ትናንት ምሽት 4:30 መያዙን ተናግረዋል። በዚህም 46,421 የአሜሪካን ዶላርና የተለያዩ ይዘት ያላቸው የአንገት ሀብሎችና የእጅ ብራስሌቶች፣ የጆሮ ጌጣጌጦች መሆኑንም አመልክተዋል። ከውጭ ሀገር ገንዘቡ በተጨማሪ የያዙት ንብረቶች የአንገት፣ የእጅ ብራስሌቶች፣ የጆሮ የጣትን ጨምሮ በቁጥር 16 የሆኑ የወርቅ ጌጣጌጦች ናቸውም ብለዋል። አሽከርካሪውን ጨምሮ እጅ ከፍንጅ የተያዙት ግለሰቦች ላይ በፖሊስ የምርመራ መዝገብ ተከፍቶ እየተጣራባቸው መሆኑን ምክትል ኢንስፔክተር ወርቅነሽ ገልጸዋል። አስከፊ የሆነ የሙቀት መጠን በአውሮፓ እየተከሰተና እየተስፋፋ እንደሆነ ተገለጸ። በምዕራብ አውሮፓ የተከሰተው ኃይለኛ የሙቀት ማዕበል ወደ ሰሜን እየተስፋፋ ሲሆን በዛሬው ዕለት አስከፊ ደረጃ ሊደርስ እንደሚችል ማስጠንቀቂያዎች እየተሰጡ ነው። ፈረንሳይና ዩናይትድ ኪንግደም በከፍተኛው የሙቀት ማዕበል ማስጠንቀቂያዎች የሰጡ ሲሆን ሰኞ ዕለትም በሰሜናዊ ስፔን 43 ዲግሪ ሴንቲግሬድ ሙቀት መጠን መዘገቡን ተገልጿል። በፈረንሳይ፣ ፖርቹጋል፣ ስፔን እና ግሪክ የተቀሰቀሰው ሰደድ እሳት በሺዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡም አስገድዷቸዋል። ዩናይትድ ኪንግደም ከፍተኛውን ሞቃታማ ቀን ታስተናግዳለች ተብሎ የሚጠበቅ ሲሆን በአንዳንድ የፈረንሳይ ክፍሎችም አስከፊ ሙቀት እንደሚገጥማቸው ባለሙያዎች እየተናገሩ ነው። በርካታ የፈረንሳይ ክፍሎች ከዚህ ቀደም አይተውት የማያውቁትን ሙቀት እያስመዘገቡ ነው። በምዕራባዊቷ ናንትስ ከተማ 42 ዲግሪ ሴንቲግሬድ መመዝገቡን ብሔራዊ የሜትሮሎጂ ቢሮም አስታውቋል። ባለፉት ጥቂት ቀናት በተከሰተው ሰደድ እሳት ከ30 ሺህ በላይ ሰዎች ከቤታቸው ተፈናቅለው ወደ መጠለያ ጣቢያዎች እንደገቡም ተነግሯል። በጎብኚዎች ተመራጭ የሆነችው የደቡብ ምዕራቧ ጂሮንድ ክፉኛ ተጎድታለች። የእሳት አደጋ መከላከል ባለሙያዎችም ካለፈው ማክሰኞ ጀምሮ ወደ 17 ሺህ ሄክታር የሚጠጋ መሬት ያወደመውን ቃጠሎ ለመቆጣጠር እየሰሩ ነው። የጂሮንድ ክልል ፕሬዚዳንት ዣክ ሉክ ግሌዝ ጭንቅላቴ ውስጥ የሚመጣው ሀሳብ እንደ ጭራቅ ያለ ምስል ነው ሲሉ ስለ እሳቱ ተናግረዋል። እንደ ኦክቶፐስ ያለው ጭራቅ ከፊት ከኋላ በሁለቱም በኩል እየተስፋፋ ነው ያለው። በሙቀት በንፋስና በአየር ሙቀት የውሃ እጥረትም ምክንያትም ይህንን ጭራቅ ለመዋጋት በጣም ከባድ ሆኖብናልም ብለዋል። በዩናይትድ ኪንግደም ታሪክ ውስጥም ሰኞ ዕለት በጣም ሞቃታማ ከሆኑት ቀናት ውስጥ አንዱ ነበር። በምስራቅ እንግሊዝ በሉፎክስ ከፍተኛው 38.1 ዲግሪ ሴንቲግሬድ ሆኖም ተመዝግቧል። ትንበያዎች እንደሚያሳዩት ማክሰኞ ደግሞ ከ40 ዲግሪ ሴንቲግሬድ እንደሚሻገር ይገመታል። ይህ ከሆነም በሀገሪቱ የተመዘገበው ከፍተኛው የሙቀት መጠን ይሆናል። በዚህም ምክንያት ጉዞዎች ተስተጓጉሏል። የባቡር ጉዞዎች የተሰረዙ ሲሆን የለንደን ሉተን አውሮፕላን ማረፊያ በረራዎችም የአውሮፕላን ማኮብኮቢያው በከባድ ሙቀት በመመታቱ የጉዞ መስተጓጎል ተፈጥሯል። ኔዘርላንድ የዓመቱን ከፍተኛ ሞቃታማ ቀን ሰኞ ዕለት አስመዝግባለች። በደቡብ ምዕራብ ዌስትዶርፕ ከተማ የሙቀት መጠኑ 33.6 ዲግሪ ሴንቲግሬድ ደርሷል። በኔዘርላንድ ደቡባዊና መካከለኛው ክፍሎችም የሙቀት መጠኑ ወደ 39 ዲግሪ ሴልሺየስ ከፍ እንደሚል በመተንበዩ ማክሰኞ የበለጠ ሞቃት እንደሚሆን ተጠብቆ ነበር። የሙቀት መጠኑ ወደ ሰሜን እያመራ መሆኑ ባለሙያዎች ገልጸዋል። ቤልጅየም እና ጀርመን በሚቀጥሉት ቀናት 40 ዲግሪ ሴንቲግሬድ የሚደርስ የሙቀት መጠን እንደሚያስተናግዱም ይጠበቃል። በፖርቹጋል ያለው የሙቀት መጠን ሐሙስ ዕለት 40 ዲግሪ ሴንቲግሬድ ደርሶ ነበር። ይህም ለሐምሌ ወር ክብረ ወሰን ሆኖ ተመዝግቧል። አብዛኛው የሀገሪቱ ክፍል በብሔራዊ የአየር ትንበያ ቢሮ በከፍተኛ የእሳት አደጋ ስጋት ክልል ውስጥ ተከቷል። የሀገር ውስጥ መገናኛ ብዙኃን የሰሜናዊቷ ሞርካ ማዘጋጃ ቤት 300 ሰዎች በእሳት አደጋ ምክንያት ከአካባቢያቸው አስወጥቷል። ባለስልጣናት በአውሮፓውያኑ 2017 በተከሰተ ሰደድ እሳት 66 ሰዎች ሕይወታቸው ያለፈበት ጊዜ እንዳይደገም ስጋት ገብቷቸዋል። በስፔን ቢያንስ 20 እሳቶች ከቁጥጥር ውጭ እየነደዱ ነው። የፖርቹጋል ድንበር አቅራቢያ ሲጓዝ በነበረ ባቡር የተሳፈረ መንገደኛ ከባቡር በሁለቱም አቅጣጫ በነበረ እሳት ምክንያት ጉዞ መስተጓጎሉን የሚያሳይ ቪዲዮ ተቀርጾ ተሰራጭቷል። የሰው ልጅ በሚፈጥረው የአየር ንብረት ለውጥ ምክንያት የሙቀት ሞገዶች በጣም ተደጋጋሚ፣ የበለጠ ኃይለኛና ረዘም ያለ ጊዜ የሚቆዩ ሆነዋል። የኢንዱስትሪ ዘመን ከተጀመረበት ጊዜ አንስቶም ዓለም በ1.1 ዲግሪ ሴንቲግሬድ ገደማ ሞቃለች። መንግስታት ከፍተኛ የሆነ የልቀት መጠንን ካልቀነሱ በቀር የሙቀት መጠኑ እየጨመረ እንደሚሄድም ተነግሯል።
ውድ ቤተሰቦቻችን፣ የያዝናቸው መረጃዎች ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።